ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ እንድትሆኑም በክብር እንጠይቃለን። በኢትዮጵያ ያልተጠበቀ የመፈንቅለ መንግስት ሊደረግ እንደሚችል እና ይህን ተከትሎ በአሁኑ ሰዓት በብልጽግና መንደር ከፍተኛ ውጥረትና አለመተማመን ነግሷል ይላል ምንጫችን። ይህን ተከትሎ በዓለም ገና ከተማ ሰፍሮ የነበረው የልዩ ኮማንዶ ሰራዊት ማምሻውን አዲስ አበባ ገብቶ ቁልፍ የሆኑ የመንግስት ቦታዎች ላይ እንዲሰፍር ተደርገዋል ይላል። በተመሳሳይ በሰንዳፋና በአምቦ መስመሮች ብዛት ያለው የኮማንዶ ኃይል እንዲሰፍር መደረጉንና በተለይ ደግሞ ቢሾፍቱ አየር ኃይል ካምፕ ጥብቅ ጥበቃ እንዲደረግለት ትዕዛዝ ወርደዋል ይላል። ይህ መፈንቅለ መንግስት በማንና መቼ ሊከናወን እንደሚችል ምንጩ ያላወቀ ሲሆን፣ ነገር ግን በአሁኑ ሰዓት በተለይ የደህንነትና ብሔራዊ መረጃ ቢሮ ብዛት ያላቸው አባላቱ በአዲስ አበባ ከተማ ያሰራጨ ሲሆን ውጥረት ውስጥ እንዳለም ምንጫችን መረጃውን አድርሶናል። ምንጩ የራሱን ግምት ሲያስቀምጥ በተለይ ባለፈው ቅዳሜ የተከናወነው የማዕረግ አሰጣጥ ፕሮግራም ለዓመታት ሲጠብቁ የነበሩና በአገልግሎትም በወታደራዊ እውቀታቸውን ጭምር ማዕረግ ሊያገኙ ይገባቸው የነበሩ የኦሮሞ ተወላጆች ሳያገኙ መቅረታቸው ተከትሎ እነዚህ ጀኔራሎች በውጭ ከሚኖሩ የኦሮሞ ሕዝብ የነጻነት ታጋዮች እንደነ ጀዋር መሐመድ እና በድብቅ ደግሞ ከነ ለማ መገርሳ ጋር ግንኙነት አላቸው ተብለው ስለሚጠረጠሩ እነዚህ ጀኔራሎችና የብሔራዊ መረጃና ደህንነት ቢሮ የሸረቡት ይሆናል የሚል ግምት አለኝ ይላል። ለማንኛውም የአዲስ አበባና አካባቢው ሕዝብ ጥንቃቄ ቢያደርግ ይመረጣል ሲልም አክሎ መረጃው ልኮልናል። የብልጽግና አገዛዝ በአዲስ አበባ ከተማና በሸገር ሲቲ በሚባሉ አካባቢዎች ከትላንት ጀምሮ በየክፍለ ከተማውና በየወረዳው የመከላከያ ወታደርነት ቅጥር ማስታወቂያ መለጠፍ እንደጀመረም ለታይም ሚዲያ መረጃ ደርሰዋል። እንደሚታወቀው የአብይ አህመድ አገዛዝ ባለፉት ቀናት ጀኔራሎቹንና የሲቪል ባለስልጣናቱ ባገኙት የሚዲያ አጋጣሚ ስለ ኤርትራ ወረራና ስለ ከትግራይ ጋር ዳግም ወደ ጦርነት ለመግባት ዝግጅታቸውን እንደጨረሱ ሲዘላብዱ ሰምተናል። እናም ይህን ተከትሎ ብልጽግና ባለፉት 30 ዓመታት የተገነባው የአገር መከላከያ ሰራዊት በትግራዩ ጦርነት ሙሉ በሙሉ ወደ አፈርነት እንደተቀየረም በተደጋጋሚ መግለጻችን ይታወቃል። ቀጥሎም የትግራዩን ጦርነት በፕሪቶሪያ ከተቋጨ በኋላም የብልጽግና አገዛዝ ጊዜ ሳይወስድ በአማራ ክልል ከአማራ ፋኖ ጋር ወደ ጦርነት ገባም። ይኸው የአማራ ክልል ጦርነትም ከ2 ዓመት በላይ የወሰደ አሁንም ድረስ ምንም አይነት ድልና ለውጥ ሳያመጣም ሰራዊቱ ግማሹ የሞት ሲሳይ የተወሰኑትን ደግሞ በምርኮ ምክንያት መከላከያ ተብዬው ክፉኛ ስለተዳከመና ስለተመናመነ አሁን ላይ በአዲስ አበባና አካባቢው ለውትድርና ቅጥር ማስታወቂያ መለጠፉን አገዛዙ በደመነፍስ እያቅራራና እየተጓዘ እንደሆነ ነው የሚያሳየው ይላሉ ውስጥ አዋቂ ምንጮች። ይህ በእንዲህ እንዳለ አብይ አህመድ ወደ ስልጣን ከመጣ ጀምሮ የውትድርና ማዕረግ ባለፈው ቅዳሜ የተሰጡ ማዕረጎች ጭምር የሚገኙባቸው 7 የመከላከያ ጀነራሎች ከተወሰነ ወራት በኋላ አብይ እንደሚያሰናብታቸው መረጃው ያመላክታል። ይህ የጀነራሎቹ ስንብት ኤታማዦር ሹም ብርሃኑ ጁላን የሚገኝበት እንደሆነና እንዲሁም የ75 ዓመቱ ቅዳሜ ዕለት ሙሉ ጀነራልነት የተሰጣቸው ጀነራል አለምሸት ደግፌም እንደሚሰናበቱ ከመከላከያ የደረሰን መረጃ ይጠቁማል። በሸዋ በተለያዩ ግንባሮች ባገዛዙ ጥምር ጦርና በፋኖዎች መካከል ከፍተኛና ሰፊ ውጊያ እየተደረገ እንደዋለ መረጃ ደርሶናል። የከመሃል ሜዳ ዘመሮ፣ ከሞላሌ ግሴ፣ ከወረኤሉ፣ ከአጣዬና ከሸዋሮቢት በብዙ አቅጣጫዎች የተንቀሳቀሰው የብልጽግና ሰራዊት በፋኖዎች በደረሰበት ጥቃትና የጸረ ማጥቃት ትግል ክፉኛ ተጎድቶ ወደኋላ ማፈግፈጉን ታውቋል። ከጠዋቱ 12 ሰዓት ጀምሮ በወዥገድ መስቀል በርና በካላጉርማ ግንባሮች የተጀመረው ውጊያም እስካሁን ማምሻውን የቀጠለ ሲሆን በተለይ በመስቀል በርና አድርጎባ ተብሎ በሚጠራ ቦታ ላይ በርካታ የብልጽግና ሰራዊት መስፈሩን ታውቋል። በአካባቢው ያሉ የአይን ምስክሮች እንዳሉት ዛሬ በርካታ አምቡላንሶች ቁስለኛ የብልጽግና ወታደሮችን ሲያመላልሱ እንዳዩ ይናገራሉ። በዚህ መጠነ ሰፊ ውጊያ ላይ የብልጽግና መከላከያ 102ኛም፣ 103ኛም፣ 104ኛም፣ 105ኛ የኮማንዶና አየር ኃይል ጦር አድማ ብተናና ሚሊሻ በህብረት ጥምረት ፈጥረው እየተዋጉ እንደሆነ ነው መረጃው የሚጠቁመው። በዛሬው ዕለት ያልጠበቀውን ውድመትና ኪሳራ ያጋጠመው ብልጽግና በቆሪ ሜዳ 102ኛ ኮማንዶ በማሰለፍ ሌላ የውጊያ ግንባር ለመክፈት ቢሞክርም በአካባቢው ቀድሞ ደርሰው በነበሩ የአማራ ፋኖዎች በተሰነዘረበት ድንገተኛ ጥቃት ቦታውን ለቆ እንደወጣ መረጃው ያሳያል። መረጃው በተጨማሪም የዛሬ የውጊያ ውሎ ካሁን በፊት ከተደረጉ ውጊያዎች የተለየ የሚያደርገው እጅግ ብዙ ከባባድ ብረቶች በመጠቀም መደበኛ ውጊያ ብልጽግና እያካሄደ መዋሉን ነው ይላል። ይሁን እንጂ በዛሬው ዕለት በሸዋ ያጋጠመውን ውድመትና ሽንፈት የብልጽግና አገዛዝም ይሁን የመከላከያ ሚኒስትሩ ምንም ያሉት ነገር የለም። ከቅርብ ቀናት በፊት ከስልጣናቸው የተባረሩት ለገሰ ቱሉ በጣሊያን የኢትዮጵያ አምባሳደር ሆኖ ይሸማሉ ተብሎ ሲጠበቅ የነበረው የለገሰ ቱሉ ጉዳይ አሁን ላይ የመንግስት ቃል አቀባይ የነበሩ ለገሰ ቱሉ ባጫ ደበሌን ተክተው በኬንያ የኢትዮጵያ አምባሳደር ሆነው መሸሟቸውን መረጃዎች እየወጡ ነው። ጀነራል አምባሳደር ባጫ ደበሌ ደግሞ በብልጽግና እየታሰበ ላለው አዲስ የጦርነት ዝማሬ ወደ ነበረበት ውትድርና ተመልሶ በሙያው እንዲሰራ እንደተነገረው ነው መረጃው የሚያትተው። ውድ አድማጮቻችን፣ ሚዲያችን ታይም ሚዲያ ከሳምንት በፊት የባጫ ደበሌ የውስጥ የመሰናበቱ ዘገባ ሰርተንላችሁ እንደነበር ይታወሳል። እናም አሁን ላይ ለገሰ ቱሉ በጣሊያን ያለችው የኢትዮጵያ አምባሳደር ደሚቱ ይተካሉ ተብሎ ሲጠበቅ ጉዟቸው ወደ ኬንያ ናይሮቢ ሆኗል። ለገሰ ቱሉ እንደሚታወቀው በተለይ በትግራይ ጦርነት የብልጽግና ቃል አቀባይ በመሆን በሉ የተባሉትን እያሉ መሬት ላይ የሌለን ነገር በአይነ ደረቅ በመዋሸት ኢትዮጵያውያንና የዓለም አቀፍ ማህበረሰብን ሲያታልሉና ሲዋሹ የከረሙ የብልጽግና ተላላኪ ናቸው ለገሰ ቱሉ። እናም አሁንም የ130 ሚሊዮን ሕዝብ ወኪል በመሆን በአምባሳደርነት ማዕረግ ተሹመዋል። በተመሳሳይ ባጫ ደበሌ አሁን ላይ በአብይ አህመድ የቀረበለትን የተመለስና ውትድርናህን ቀጥል ጥያቄ ላይቀበለው ይችላል የሚል ወሬም እየተሰማ ነው። ምክንያቱም ባጫ በተለይ በትግራይ ጦርነት አስከፊውን ጦርነት ያየና የብልጽግና መከላከያን በትግራይ በረሃዎች አስጨርሶ እግሬ አውጪኝ በማለት አዲስ አበባ የገባም ጀነራል ነው። እናም አሁንም አብይ አህመድ ወደ ትላንቱ የትግራይ ጦርነት ሊልከው እየጠራው ስለሆነም የባጫ ፍላጎትና ሀሳብ አጠራጣሪ ነው ይላሉ። የብልጽግና አገዛዝ ሰሞኑን በአገሪቷና በአንዳንድ የብልጽግና ባለስልጣናትና ጀነራሎች ስለ አሰብ ወደብ ሲዘላብዱ እንደሰነበቱ ይታወቃል። አሁን ላይ ደግሞ የብልጽግና አገዛዝ ለሚዲያ ሰራዊቱ ጥብቅ መልእክት አስተላልፈዋል። እሱም ስለ አሰብ ወደብ የተሰጣችሁ አጀንዳ አቁሙ የሚል እንደሆነ መረጃ ደርሶናል። ምክንያቱም ይላል መረጃው፣ በዚሁ የአሰብ ወደብና የብልጽግና የጦርነት ዝማሬ ምክንያት ጥቅማቸው እንዳይነካባቸው የሰጉ የአሜሪካና የእንግሊዝ መንግስታት በቀጥታ ትዕዛዝ ለብልጽግናው መሪ አብይ አህመድ ስለተናገሩት ነው ይላል። ይህ የቀይ ባህር ጉዳይ በኢትዮጵያ ተንኳሽነትና የወደብ ህልምና ምኞት ምክንያት ጦርነት ከተነሳም የአፍሪካ ቀንድ ሁሉ ሊያናጋ የሚችል ጦርነት ስለሚሆንና በአካባቢው የዓለም ሀገራት የሚያከናውኑት ዓለም አቀፍ የንግድ ተደራሽነቱ 23% ስለሚሸፍን ይህን መጉላላት ለሰከንድ መቆም የለበትም። ስለሆነም ይህ የአሁኑ የአሰብ ወደብ ፕሮፓጋንዳችሁና ቀረርቷችሁ አቁሙ የሚል ትዕዛዝ ከእንግሊዙ ጠቅላይ ሚኒስትርና ከአሜሪካው የትራምፕ መልእክተኛ አዲስ አበባ ደርሰው ከተመለሱ በኋላ አብይ አህመድ ለሚዲያ ሰራዊቱ የአሰብ ወደብ ስብከታችሁና ፕሮፓጋንዳችሁን አቁሙ የሚል ትዕዛዝ እንደሰጠም ከውስጥ የደረሰን መረጃ ይጠቁማል። በመጨረሻም በዛሬው ዕለት በጃፓን ቶኪዮ የተጀመረው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች በመሳተፍ ላይ ይገኛሉ። ይሁን እንጂ በዛሬው ዕለት በተደረገው የወንዶች የ10,000 የሩጫ ውድድር ኢትዮጵያውያኑ ውጤት ሳይቀናቸው ቀርተዋል። በዚህ ውድድር ኢትዮጵያን ወክለው የተሳተፉ አትሌቶች ሰለሞን ባረጋ፣ በሪሁ አረጋዊና ዮሚፍ ቀጀልቻ ነበሩ። በጣም የሚገርመው ነገር ግን ከውድድር በኋላ ቃለ ምልልስ ያደረገው አትሌት ሰለሞን ባረጋም በዚህ ውድድር ላይ ምንም እንኳ ኢትዮጵያ ወክለን እዚህ ብንመጣም ነገር ግን ሁላችንም እንደማንተዋወቅ ሆነን ነው የገባነው። ለሀገር ሳይሆን ለየግላችን ዝናና ስብዕና በሚመስል መልኩ ስለሮጥን ነው ውጤት ያጣነው ይላል። በአጠቃላይ ሶስታችን ለሶስት ሀገር የምንሮጥ ነው የምንመስለው። ለዚህ ደግሞ አሰልጣኞቻችን ጭምር የሚያራምዱት የዘር አድልዎና ስፖርቱን ከፖለቲካዊ የማያያዝ ስነ ምግባር ጭምር ለዚህ ውድቀታችን ዋነኛው ምክንያት ነው በማለት ተናግረዋል። ውድ አድማጮቻችን፣ እነዚህ ሶስት አትሌቶች ሰለሞን ባረጋ የጉራጌ ክልል ተወላጅ፣ ዮሚፍ ቀጀልቻ የኦሮሚያ ክልል ተወላጅ ሲሆኑ በሪሁ አረጋዊ ደግሞ ከትግራይ የተገኘ አትሌት ነው። እናም አሁን ላይ በአገሪቷ የተንሰራፋው የመንግስት አባዜ እነዚህ አትሌቶች ለኢትዮጵያ ሳይሆን ለክልላቸው ለመሮጥ የገቡ እስኪመስል ድረስ ልዩነት እንደነበራቸውና መነጋገርና ቴክኒክ የሚባል ነገር እንዳልነበረ ነው አትሌት ሰለሞን ባረጋም የገለጸው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።